አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ ሐምሌ 12 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናገራችን ጉዳዮች አበይት ነጥቦቹን አስቀድመን እናስታውቃችሁ። የህወሓት ተደራዳሪዎች በይፋ ታውቀዋል። ቃል አቀባዩ ጌታቸው ረዳ በወልቃይት ጉዳይ አንደራደርም ብለዋል። ከቅድመ ድርድሩ ጀርባ ያሉ የተሰሙ ድብቅ ሚስጥሮች ምንድን ናቸው? አራት ኪሎና ህወሓት ቀድሞ የተነቃቁበት ሸፍጥስ ምን ይመስላል? ከዚህ ውጪ ህወሓትና አሜሪካ በኬንያው ፕሬዝደንት ኡሁሩ ኬንያታ በኩል ያሰቡት ቁማር ምን ሊመስል ይችላል? የዕለቱ የመረጃ ጥንቅራችን የሚመለከተው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ህወሓት ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ለሚደረገው ድርድር ተደራዳሪዎችን መሰየሙን አስታውቋል። በሰሜኑ የኢትዮጵያ ክፍል የተከሰተውን የእርስ በርስ ጦርነት በሰላም ለመፍታት ለሚደረገው ድርድር እጅግ ከበዛ ጥበቃ በኋላ ህወሓት የሰላም ቡድን ማቋቋሙን በቃል አቀባዩ ጌታቸው ረዳ በኩል ይፋ አድርጓል። የፌዴራል መንግስት በዚህ ይደረጋል ለተባለው ድርድር ከሳምንታት በፊት በምክትል ጠቅላይ ሚኒስትርና ደመቀ መኮንን የሚመራ ኮሚቴ በማቋቋም ስራ መጀመሩ ንዑሳን ኮሚቴ መሰየሙም የሚታወስ ነው። ከአራት ኪሎ የተሰማውን ቁርጠኝነት ተከትለው የህወሓቱ ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን ለአጃንስ ፍራንስ ፕሬስ በሰጡት የስልክ ቃለ ምልልስ ተናግረዋል። ቃል አቀባዩ ተደራዳሪ ቡድን ውስጥ እነማን እንደተካተቱና ቁጥራቸውን በተመለከተ እስካሁን ድረስ የሰጡት መረጃ ባይኖርም በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉበት ኮሚቴ ከዚህ ውጭም ባህር ማዶ የሚገኙ የህወሓት ወኪሎች ሊካተቱበት እንደሚችል ነው የቡድናቸውን መቋቋም አስመልክቶ ለኤኤፍፒ የሰጡት ቃለ ምልልስ የሚያሳየው። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አቋሙን ያስታወቀ ሲሆን ይህንን ተከትሎ የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን አንፈልግም ሲሉ እምቢተኝነታቸውን እየገለጹ ነው። ሁሉንም የድርድር ሂደት ለአፍሪካ ህብረት ብቻ መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው የሚሉት ጌታቸው ረዳ ማንኛውንም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዚደንት ኡሁሩ ኬንያታን ማካተት አለበት ሲሉ ነው ጥርጣሬያቸውንም የቡድናቸውንም አቋም የገለጹት። አንዳንድ መገናኛ ብዙኃን የኬንያ ናይሮቢን ድርድር አሜሪካ መራሹ ድርድር በሚል ከወዲሁ ስያሜ የሰጡት ሲሆን ኡሁሩ ኬንያታ በህወሓት የተመረጡት ሆነ ተብሎ እንደሆነ ምክንያቱ ደግሞ የአሜሪካ ወኪል ሆነው በድብቅ ስምምነት እንደተፈጸመ መረጃዎች ደርሰውናል በሚል ጥርጣሬያቸውን ሲገልጹ ተስተውለዋል። እናም የህወሓት አቋምና ፍላጎት በአሜሪካ የደህንነት ተቋማት በኩል የኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ደርሶ እንዲፈጸም የተሰራ ቁማር በመኖሩ ምክንያት አራት ኪሎም ይህንን ሸፍጥ ቀድሞ ባኖበታል። ህወሓትም ከኡሁሩ ኬንያታ ውጪ ወደ ውጭ የሚል መዝሙር መዘመር ከጀመረ ጥቂት ሰነባብቷል። ኬንያታ የጠቅላይ ሚኒስትር አብይ አህመድ መንግስት በዓለ ሲመት ላይ በተገኙበት ጊዜ በመስቀል አደባባይ ባሰሙት ንግግር ጠቅላይ ሚኒስትሩን በነገር ጎንተል አድርገዋቸው የነበረ ሲሆን ከህወሓትም ሆነ ሌሎች የታጠቁ ኃይሎች ጋር መንግስትዎት በመጪው የስልጣን ዘመኖ ስልጣን መፍጠር አለበት፣ የአፍሪካን እናት ኢትዮጵያንም ወደ ቀደመ ገናናነቷና የአፍሪካ እናትነቷ መልሷት በሚል ባሽሙር መልእክት አስተላልፈውላቸውም ነበረ። ኡሁሩ ኬንያታ በጠቅላይ ሚኒስትር አብይ አህመድና በብልጽግና ፓርቲ በዓለ ሲመት ላይ ተገኝተው ያሰሙት ንግግር በስነ ስርዓቱ ላይ ከታደሙት ሌሎች የአፍሪካ ሀገራት መሪዎች እጅግ የተለየና ነገር ነገር ይሸት እንደነበረ የቅርብ ጊዜ ትዝታ ነው። ህወሓትም ያለ አንዳች ምክንያት የኬንያውን ፕሬዝዳንት ሙጭጭ ሊልባቸው እንደማይችልም ከወዲሁ እየተገለጸ ይገኛል። ቃል አቀባይ ጌታቸው ረዳ በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ አለበት የሚሉትና ነገር ግን ለ30 ዓመታት ያክል የማንነት ትግል ሲካሄድበት የነበረ በመቶ ሺዎች የሚቆጠሩ የወልቃይት ጠገዴ ነዋሪዎች የተሰደዱበትን የወልቃይት ማንነትና የወሰን ጥያቄን በተመለከተ ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት አቋም መያዛቸውን ነው አጃንስ ፍራንስ ፕሬስ በዘገባ አትተው። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትሩ እንደዚሁም ከህወሓት ጋር ለሚደረገው ድርድር በተቋቋመው የሰላም ኮሚቴ ውስጥ አባል የሆኑት አምባሳደር ሬድዋን ሁሴን የድርድር ዋነኛ አቋም ምንድን ነው? ኢትዮጵያ እንደ ሀገር ከታጠቀ ቡድን ጋር ለድርድር ጠረጴዛ ላይ ስትቀመጥ ይዛ የምትቀርበው የማታጠፍ አቋም ምንድን ነው በሚል ለቀረበላቸው ጥያቄ አምባሳደር ሬድዋን የሀገር ሉዓላዊነትና የግዛት አንድነት ዋነኛ የድርድሩ ማጠንጠኛ ነው። ይህ የእኛ ቀይ መስመር ነው። ይህንን ቀይ መስመራችንን ያላከበረ ድርድር ገና ሳይጀመር እንደተቋረጠ የሚቆጠር ነው ሲሉ መልሰዋል። አንዳንዶች ይህንን የአምባሳደር ሬድዋን ንግግር ወይንም የመንግስትን አቋም በጨዋ ቋንቋ ወልቃይት ቀይ መስመሯ ነች በሚል ትርጉም ሰጥተውታል። አካባቢውን ጠቅልለው ህዝበ ውሳኔ ወይንም ሪፈረንደም አድርገው ከኢትዮጵያ ለመገንጠል እያኮበኮበ የሚገኘው ህወሓት በወልቃይት አልደራደርም ካለ የኢትዮጵያ መንግስት ደግሞ የኢትዮጵያ ግዛት አንድነት በተለይም ወልቃይት ጠገዴን በፍጹም ለድርድር ስቀመጥም የወልቃይት ጥያቄ ከተነሳብኝ ድርድሩን አቋርጬ እወጣለሁ ካለ የኬንያው መድረክ እንደምን ተግባራዊ ሊሆን ይችላል? የበርካቶች ጥያቄ ነው። አምባሳደር ሬድዋን በፋና ቴሌቪዥን ባደረጉት ቃለ ምልልስ የተደራዳሪ ኮሚቴ እንዳቋቋሙ በወዲያኛው በኩል የተጀመረ እንቅስቃሴ እንዳሌለ ህወሓት እየሸሸ ነው ሲሉ ወቅሰው የነበረ ሲሆን የመቀለው ተገዳዳሪ ኃይል ደግሞ ከዚህ ቃለ ምልልስ አንድ ቀን በኋላ የሰላም ተደራዳሪ ኮሚቴ ስለማዋቀሩ ይፋ አድርጓል። ህወሓት ምዕራብ ትግራይ ብሎ ከሚጠራው ወልቃይት በተጨማሪ የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ መናገሩ የሚታወስ ሲሆን ከኢትዮጵያ መንግስት በኩል ግን እስካሁን ድረስ የተቀመጠ ቅድመ ሁኔታ የለም። የፌዴራል መንግስት ከህወሓት አመራሮች ጋር የሚደረገው ውይይት መቼ እንደሚጀምር፣ የት እንደሚደረግ ከሁለቱም ተደራዳሪ ወገኖች በኩል እስካሁን የተገለጸ መረጃ ባይኖርም በህወሓት በኩል ግን የኬንያ መዲና ናይሮቢ ተመርጣለች በሚል ከወዲሁ አቋሙ እየተገለጸ ይገኛል። የኢትዮጵያ መንግስት ከህወሓት ጋር ለሚደረገው ድርድር ሰባት ሰዎች የተካተቱበት ቡድን ማቋቋሙ ይታወሳል። ከህወሓት በኩል ግን ተደራዳሪ ሊሆን የሚችሉ ግለሰቦች እነማን እንደሆኑ ስማቸውን፣ ቁጥራቸውን ከመጥቀስም ተቆጥቧል። ዶክተር ደብረጽዮን፣ ጌታቸው ረዳም ሆነ የህወሓት ቁንጮ አመራሮች በአፍሪካ ህብረት ላይ የመረረ ተቃውሟቸውን በተደጋጋሚ ሲያሰሙ ተስተውለዋል። የአፍሪካ ህብረት በጦርነቱ እንደዚሁም በጦር ኃይሎች የደረሰብንን ግፍ እንዳላየ ዝምታን መምረጡ የህብረቱ መሰረታዊ መርሆች ክህደት ነው። የአፍሪካ ህብረት ሊቀመንበር እንደዚሁም ከፍተኛ ተወካያቸው በህብረቱ አሰራር የሰላምና የጸጥታ ምክር ቤትን የሚያቋቁም ፕሮቶኮል መሰረት አቋም አለመውሰዱን በመጥቀስ የተጣለበትን ኃላፊነት አልተወጡም ስንል በተደጋጋሚ አውግዘናል ይላሉ። በትግራይ ክልል ህዝብና መንግስት አቋም መሰረት የአፍሪካ ህብረት ኮሚሽን አመራር ከውድቀቶቹን ተምሮ አመኔታውን ለማግኘት መስራት አለበት በሚል ዶክተር ደብረጽዮን ገብረ ሚካኤል ከሳምንታት በፊት ያወጡት ደብዳቤ ያሳይ ነበረ። አቶ ደመቀ መኮንን የሚመሩት የኢትዮጵያ ተደራዳሪ ኮሚቴ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት ጉዳዮች አማካሪና አምባሳደር ሬድዋን ሁሴን፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር፣ የብልጽግና ፓርቲ የዴሞክራሲ ማዕከል ዘርፍ ከፍተኛ ኃላፊ አምባሳደር ሐሰን አብዱልቃድር የኮሚቴ አባል እንደሆኑ የሚታወስ ነው። በህወሓት በኩል ግን የተደራዳሪዎቹ ስም እስካሁን ድረስ ይፋ አልሆነም። የመረጃ ጥንቅራችን እንደቀጠለ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ አንድ ጉዳይ እንጨምርላችሁ። በኢትዮጵያ የአሜሪካ አምባሳደር ጎንደር ከተማ ገብተዋል። የአምባሳደሯን ጎንደር ከተማ መግባት አንዳንዶች ልዩ ትርጉም ሰጥተውታል። በአሜሪካ መንግስት ጉዳይ አስፈጻሚ ትሬሲ አን ጃኮብሰን የተመራ ልዑክ በቱሪዝም ፍሰትና ሌሎች ጉዳዮች ዙሪያ ለመወያየት ነው ጎንደር ከተማ ገብቷል የተባለው። በአን ጃኮብሰን የተመራ የልዑካን ቡድን በታሪካዊቷ ጎንደር ከተማ ሲገባ ደማቅ አቀባበልም ተደርጎለታል። የልዑካን ቡድኑን በአፄ ቴዎድሮስ አየር ማረፊያ ተገኝተው አቀባበል ያደረጉላቸው የከተማዋ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደና ጥሪ የተደረገላቸው እንግዶች ናቸው። የልዑካን ቡድኑ በቆይታው ከከተማው ተቀዳሚ ምክትል ከንቲባ ጋር የከተማውን የቱሪዝም ዘርፍ ለማነቃቃትና ለመደገፍ የሚያስችል ጉዳዮች ዙሪያ ይመክራል ተብሎ ይጠበቃል። በአካባቢው በነበረው የሰላም እጦት ከቤት ንብረታቸው የተፈናቀሉ ወገኖች መልሶ በማቋቋምና በልማት ስራዎች ዙሪያ ከአካባቢው አመራሮች፣ ማህበረሰቦች ጋር የልዑካን ቡድኑ እንደሚወያይም ይጠበቃል ነው የተባለው። የአምባሳደሯን ጉብኝት የተመለከቱ አንዳንዶች ግን መርሃ ግብሩን ልዩ ትርጉም ሰጥተውታል። በሰሜን ኢትዮጵያ የተፈጠረውን ግጭት በተመለከተ ከየትኛውም ሀገር በበለጠ መልኩ ትኩረት ሰጥታ ስትከታተል የነበረችው አሜሪካ ከሰሞኑ በአካባቢው ጦርነት የፈጠሩ ኃይሎች ሰላም ለማውረድ ፍንጮች እያሳዩ መሆናቸውን ተከትሎ የአሜሪካው አምባሳደር ወደ ጎንደር ያመሩት ምናልባትም ከህብረተሰቡ ጋር በጉዳዩ ዙሪያ ለመምከር፣ መንግስታቸው የሚሰጣቸውን አሳማኝ መረጃም ለማቀበል ነው ሲሉ ጽፈዋል። ከዚህ ውጭ የኢትዮጵያ መንግስትና የህወሓት የድርድር ማጠንጠኛ ትሆናለች የተባለችው ወልቃይት ጠገዴን በተመለከተ ከአካባቢው ማህበረሰብ ጠቃሚ የሚባሉ መረጃዎችን ለማግኘትም ታስቦ ሳይሆን እንደማይቀር ጥርጣሬያቸውን የገለጹም አልጠፉም። ከአምባሳደርነት ወደ ጉዳይ አስፈጻሚነት ዝቅ ያለው በኢትዮጵያ የአሜሪካ ውክልና በጎንደር የተደረገው ጉብኝት የቱሪዝምና የባህል ዓላማ ብቻ ሳይሆን ፖለቲካዊም ግዳጅ የተሰጠው ሳይሆን እንደማይቀር ጥርጣሬያቸውን የገለጹም አልጠፉም። የመረጃ ጥንቅራችን እንዳደመጣችሁት በዚህ መልኩ ወቅታዊ ጉዳይ ቃኝቶታል። ስለሰማችሁን አመሰግንም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።